አባዬ፣ የባለፈውን ፎቶ እኮ አይቼው ነበር፣ ግን ደግሞ ቤት መጥቼ ስፈልገው አጣሁት። እንዳላይ ፈልገህ ደብቀህ ነው አይደለ?
No, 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 no፣ ኧረ አለ። ከፈለግሽ ላምጣው።
አምጣው።
የምር?
አዎ።
ከተገኘ ግን አንቺ ቀጣፊ ትቀጫለሽ።
እሺ። እስኪ ይገኝ አባዬ። አባዬ፣ አባዬ ደህና ነህ?
አይ ደህና ነኝ። ናቲ ባይደርስልኝ ግን ትንሽ ተጎድቼ ነበር።
ተርፈሃል?
አይ ደህና ነኝ፣ ተርፌያለሁ።
ና እስቲ ቁጭ በል አባቴ። እንዴ ናቲ፣ ምነው ደርቀህ ቀረህ? ቁጭ በል እንጂ።
ውሃ ላምጣለት።
አይ አንተ አትነሳ፣ ችግር የለውም እኔ አመጣለታለሁ።
እሺ።
ቆይ ግን አንተ ነው ወይስ አባዬ ነው ሊወድቅ የነበረው? ደንግጠህ ቀረህ እኮ።
እኔ ምን አውቃለሁ?
ናቲ ምን ሆነሃል?
እኔ እንጃ ምን ሆኜ እንደሆነ፣ የተጎዳ ነው የመሰለኝ።
አትጨነቅ እሺ የኔ ልጅ፣ እኔ አሁን ደህና ነኝ።
ናቲ አንተም ውሃ ሳያስፈልግህ አይቀርም። ስጠኝ ብርጭቆ ላምጣልህ።
አይ ይሄ ብርጭቆ ቆሽሿል፣ ሌላ ተጠቀሚ።
ይሻላል። እሺ አይዞህ አባዬ። እሺ።
ናቲ አትጨነቅ፣ ምንም አልሆንኩም፣ ደህና ነኝ።
እኔ ባልይዝ ኖሮ ምን ልትሆን እንደምትችል እያሰብኩ ነው።
የ2 ሚሊዮን ብር ቅናሹ ሊጠናቀቅ 10 ቀናትና 20 ደንበኞችን ብቻ እየጠበቅን ነው። የመሃል ከተማ መዳረሻ በሆነችው ለቡ መብራት ኃይል በምናስገነባው ዘመናዊ የመኖሪያ መንደር ውስጥ ከባለ አንድ እስከ ባለ አራት መኝታ ቤቶችን በ8% ቅድመ ክፍያ ብቻ ማግኘት ይችላሉ። ባለ አንድ መኝታ በ487 ሺህ ብር፣ ባለ ሁለት መኝታ በ854 ሺህ ብር፣ ባለ ሶስት መኝታ በ981 ሺህ ብር እንዲሁም ባለ አራት መኝታ በ1.2 ሚሊዮን ብር ቅድመ ክፍያ ከ60% የረጅም ጊዜ የባንክ ብድር ጋር አቅርበናል። እርስዎ 32% ብቻ በ3 ዓመት መክፈል ከቻሉ እኛ ደግሞ እስከ 25 ዓመት የሚቆይ 60% የባንክ ብድር አዘጋጅተናል። ምን ይሄ ብቻ! በልዩነት ለ20 ደንበኞቻችን ታላቅ ቅናሽና በቤተሰብ አለያም በቡድን ሆኖ ለሚገዙ ደንበኞቻችን ልዩ የቤተሰብ ቅናሽም አቅርበናል። ፈጥነው ይመዝገቡና ከባለ ሀያዎቹ አንዱ ይሁኑ። ታዲያ ምን ይጠብቃሉ? አሁኑኑ በ0976 3843 57 ላይ አለያም በ0993 1164 93 ላይ ይደውሉ።
እንዴት ነህ?
ደህና ነኝ።
ኦ፣ ወደ ቤት እንደገባ ብሌን ነገረችኝ።
አዎ ገብቻለሁ።
እና ምን አደረግ?
ባልኩሽ መንገድ እየሄድኩ ነው፣ ግን ትንሽ ጊዜ ይፈልጋል። ደግሞ ልጅሽ በጣም አስቸጋሪ ነች።
ምን አደረገች ደግሞ?
መንገዴን እየዘጋችብኝ ነው። ቆይ እሷ ጋር ምኗም ጋም ሳልደርስ ለምንድን ነው እንደዚህ የምትሆነው?
ጽናትን ስለነካህባት ነው እንደዚህ የሆነችው።
እና ማለት በዚህ መንገድ አታሰረኝም ማለት ነው። በሄድኩበት መንገድ ሁሉ እኮ ጠላት ሆና የምትቀርበኝ እሷ ነች።
አዎ አውቃለሁ እኮ የጽናት ነገር በጭራሽ አይሆንላትም።
ስለዚህ የሆነ ነገር ማድረግ አለብን ሮማን፣ ካለበለዚያ ፈጽሞ አታሰራንም።
ይኸውልህ ብሌንና ጽናትን ማጣላት አለብን። ብሌን ጽናት ላይ ተስፋ ካልቆረጠች በስተቀር ምንም ነገር ማድረግ እንዴት ነህ?
ሁሉ ሰላም።
አለሁልህ። እንዴት ነህ? እንዴ ምን ነው ቤቱ ጭር አለ? ልጆቹስ?
አሉ፣ እራት እያዘጋጁ ስለሆነ ነው።
አይ ግርማ፣ አንተም አዲስ ልጅ ስታገኝ እኛን እኮ ዘጋን በቃ።
ኧረ በጭራሽ፣ እናንተንማ መቼም አልክዳችሁ። ትንሽ ስራ ስለበዛብኝ ነው።
ይሁን እስኪ እናቴ ሴት ሄዶ ነው?
አይ አለ፣ እዛ መኝታ ክፍሉ ነው።
እንዴት ነው ታዲያ ከሴት ልጅ ወንድ ልጅ አባት መሆነ ስሜቱ እንዴት ያደርጋል?
በጣም ደስ ይላል። ሁሉም ነገር አሁን እየተስተካከለልኝ ነው። አሁን በጣም ደስተኛ ነኝ።
ምን ሆነሃል? ትልቅ ጭንቀት የሆነውን እኮ ነው በጽናት ምክንያት የቀለለልህ።
ጽናት፣ ጽናት፣ ጽኑ።
እንዴት ነሽ? ሰላም ነሽ? ደህና መሸሽ?
ቆይ እንግዳ ቀጥሮ ምንድን ነው እዛ ውስጥ መወሸቅ?
ውይ አባዬ እራት ላቅርብ እያሰብኩ ነበር። እንደው
እንዴ ኧረ ምን ያደርጋል እራት፣ ኑና እንጫወት። አሁን በልተን የት እናድራለን? ኑ እንጂ እዚህ ግን መታችሁ እዚህ ተጫወቱ።
ይሻላል።
እውነቷን ነው።
ቀስ ብለን እንበላለን። ኑ እንጫወት እንጂ እናውጋ እስኪ።
ብሌን ራቸው።
አዎ ኑ እንጫወት።
ሳቃችን አለቀ። አይ። ብሌን።
እኔ የምለው ነገር ሁሉ ትክክል አይደለም አይደል? ታዲያ ለምንድን ነው ይሄን ውሃ ለመጠጣት ያሰብከው? ጠጣው።
እውነት ይሄን ውሃ ጠጣዋለሁ፣ ግን በጣም ነው የማዝነው። ከሁላችሁ አንድ ሰው አያደርገውም ብሎ የተከራከረ
ዝም ብለህ ይሄን ውሃ ጠጣው ናቲ። እዚህ ጋር ማንም ሰው ለአንተ ወገን ሆኖ የሚከራከርልህ ሰው የለም። ቆይ ናቲ፣ እዛ ጋር ስትወርቅ እንዳትጎዳና ጭንቅላት እንዳይመታ ቁጭ ብለህ ጠጣው ይሻላል።
በጣም አዝናለሁ። እሷ እንዳለችው ማንም ላይ የሚቆረቆር የለም ማለት ጽናት።
እውነት ባንቺ ቤተሰብ እኔም ቤተሰብ አገኘው ብዬ ስታጫውት በጣም በጣም
ወዴት ነው የምትሄደው? ና እንጂ። ኧረ ትንሽ ራቅ ብለህ ልታስወጣው ና እንጂ ነው።
አንቺ ምን ያደረግሽውን አይሻልም? በአባትና በምናምን ያንተ ማማትሽ ግን ጊዜ መከራ ምንድን ነሽ አንቺ? ምን እያደረግሽ ነው?
አይደለም ጋሽ ግርማ፣ የእውነት። በትክክል እኮ ሰምቼዋለሁ።
እና ከሰማሽ ምን ተፈጠረ?
ቆይ ምን እንደተፈጠረ ጭራሽ ጭራሽ ሊገባኝ እኮ ነው ያልቻለው።
ስለዚህ ብሌን አሁንም ተሳስተናል ማለት ነው።
ቆይ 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 ጽኑ፣ አብረን ነው አይደለ ያየነው? መርዙን ብርጭቆ ሲጨምር አይተሽዋል አይደለ?
እሱንማ አይቻለሁ።
እና ምንድን ነው የምትይኝ?
ያየነው ስኳር ውሃ ውስጥ ሲጨምር እንጂ መርዝ ሲጨምር አላየንም አይደል እንዴ?
ምን ማለት ነው እንዴ? ለምንድን ነው ደግሞ ውሃ ላይ ስኳር ጨምሮ የሚጠጣው?
እሺ።
ቆይ ግን ለምንድን ነው የምነግራችሁን ነገር የማትሰሙኝ?
ምን ሆነሽ ነው እንደዚህ ተናድሽ የመጣሽው?
ጋሽ ግርማ ግን ለምን ነው እኔን የማታዳምጠኝ? ቆይ እሺ ለምንድን ነው እኔን የማትሰማኝ እንዴ? ምንድን ነው?
የኔ ልጅ ለምን እንደዚህ ተናደሽ እንደመጣሽ አውቃለሁ፣ ግን ምንም ስጋት አይግባሽ፣ አይዞሽ እሺ።
ጋሽ ግርማ እኔ እኮ የእውነቴን ነው፣ ሰምቼዋለሁ በደንብ። ቆይ ለምንድን ነው እኔን የማታምነኝ?
እኔ እሱን በምን ማወቅ እችላለሁ ብሌን? ግን ይኸውልሽ ደግሞ ማታ ያደረግሽውም ነገር ልክ አይደለም።
እኔ እኮ ህይወትን ልታደግልህ እኮ ነው የሞከርኩት ጋሽ ግርማ።
ለዛም ነው ያልተናደድኩብሽ፣ ለእኔ ብለሽ ስላደረግሽው ነው። ግን ስራሽ ልክ አልነበረም።
በቃሽ፣ እንደፈለግክ ማድረግ ትችላለህ። እኔ ከዚህ በላይ ምንም ማድረግም ማለትም አልችልም። ግን ደግሞ የሆነ ስህተት አለ እንጂ እኔ ስህተት ሆኜ አይደለም። የሆነ የተፈጠረ ነገር አለ።
እንዴ ብሌን፣ ለምን አታምኚም? በዚህ ልክማ ድርቅ አትበይ።
ይሄ እኮ ድርቅ ማለት እኮ አይደለም ጋሽ ግርማ። በቃ እኔ የሰማሁትና ያየሁት ነገር ልክ ነው።
እና የሆነው ልክ ነበር?
አልነበረም። ግን ደግሞ እኔ ጋር አይደለም። የሆነ ሴራ ደግሞ አለ።
አይ እንዴት ዋልክ?
እንዴት ነህ?
ሁሉ ሰላም?
ሁሉም ሰላም።
ጽንዬስ?
አለች፣ kitchen ነች። ስራ እንዴት ነው?
ጥሩ ነበር። ምን ነው ጠፍተዋልክ?
ከጽኑ ጋር እኮ ትንሽ ጊዜ እናሳልፍ ብለን ነው።
እህትና ወንድም አንድ ላይ ሆኖ አባትን ማግለል ግን ተገቢ ነው?
አይ አይደለም፣ ግን ያንተም ያው የራስህ ጊዜ ይኖርሃል፣ ከስራ ስታርፍ ማለት ነው።
አይ የማይመስል ነገር። ሁለታችሁ አንድ ላይ ሆናችሁ እኔን እያገለላችሁኝ እንዴት ነው እረፍት የምትሰጡኝ?
አንተን ለማሳረፍማ እንመጣለን።
አንተ ግን ምን አስበህ ነው? ለምን እዛው ስራ አትጀምርም?
እሺ፣ እኔም እያሰብኩ ነበር። በቃ ጀምራለሁ።
አዎ ይሻላል። እኔ የምልህ እስከ አለቃ ትደውላለህ?
አዎ እየደወልኩ ነው።
በጣም ጥሩ።
አለቀልሽ ስራው?
አዎ።
Hickory dickory dock, the mouse ran up the clock. The clock struck one, the mouse ran down. Hickory dickory dock, tick tock, tick tock. Hickory dickory dock, the bird looked at the clock. The clock struck two,
እንዴ በጣም እንጂ እውነት በጣም አመሰግናለሁ የኔ እህት።
ናትዬ፣ እኔ አንተን ደስ እንዲል ነው የምፈልገው። በዛውም ደግሞ ላጠፋሁት ቅጣት ይቅርታ መጠየቂያ ነው።
አንቺን ሳላገኝ የኖርኩበት ዘመን በጣም እያስጠላኝ ነው። እንኳን አገኘሁሽ፣ እንኳንም እህቴ ሆንሽ።
እንዴ እህቴ ነው ያልከው ናቲ?
አዎ። ምን ነው ደነገጥሽ?
እኔ እንጃ ብለኸኝ ስለማታውቅ በጣም ደነገጥኩኝ።
እስከ ዛሬ እህትነትሽ አልገባኝም ነበራ።
ቆይ እህትነቱ አሁን ስጦታ ሰጥን የገባክ?
አዎ።
አዎ።
እየቀለድኩ ነው። ስጦታ ስለሰጠሽኝ ሳይሆን ፍቅር ስለሰጠሽኝ ነው የገባኝ።
እና ወንድም አግኝቼ እንዴት ፍቅር አልሰጥ ናትዬ?
የሚገርምሽ አባቴን ከማግኘት በላይ ነው አንቺን ማግኘት ያስደሰተኝ።
አባዬም እኮ ግን በጣም ደስ ብሎታል።
አዎ ይመስለኛል ጽኑ። እኔም እንደዚህ አይነት ደስተኛ የሆነ ቤተሰብ ይኖረኛል ብዬ አንድ ቀን ማስቤ አላውቅም ነበር።
የእውነት?
እውነት አባቴን ለማግኘት ያን ያክል ጓጉቼ አላውቅም ነበር። እህትነትም ይህን ያህል ጣዕም ይኖረዋል ብዬ አንድ ቀን ማስቤ አላውቅም ነበር።
እኔ አሁን እያሰብኩ ያለሁት ላንቺ ነው። ቆይ እስኪ አንቺ እንዴት
ምንም አላሰብኩም።
እኔ ግን አንድ ነገር አስቤያለሁ።
እሺ፣ ምንድን ነው?
ይሄ ማለት የድርጅቱ ውርስ።
አዎ፣ ግን አልገባኝም። ምንድን ነው?
ድርጅቱ የኔ ነው ብላ ስታስብ አስበዋል። ድንገት ለመጣ መንገደኛ ሲሰጥ ይቺ ልጅ ምን የምታስብ ይመስልሃል? እስኪ አስበው። ይሄ ታዲያ አሪፍ ስድ አይደለም? አሪፍ አባትና ልጅ ማለያ አይደለም? ማጋደያ አይሆንም እንዴ? ሮማን እንዴት አየሁት ጭንቅላቷን። እንዳንተ አይነቱ ራሱ እኔ ፈትቼ እገጥማለሁ። አይደለም ይቺ ለእኔ ቀላል ናት።
ይህን ወረቀት እንዴት ልታገኙ ቻልሽ?
Original አይደለም፣ ማህተም ግን አለው።
ማህተሙን እንዴት አገኘሽው?
አይ አንተ እንዴት አገኘሽው? በጣም የምትገርም ሰው እኮ ነህ። እኔ ግርማ ቢሮ መግባት ለእኔ በጣም ቀላል ነው። የሚከብደኝ ይመስልሃል እንዴ? ሞኝ ነህ ለካ። እኔ ማን መሰልኩ? ሮማን ነኝ። ገባ? ሮማን እባላለሁ። በደንብ እንተዋወቅ በዚያው አጋጣሚ አይመስልህም?
እና forged አሰራሽ፣ ከዛ ማህተም አደረግሽበት እና እኔ ምን ላድርገው?
አንተ ምንም አይጠበቅብህም። ሁሉንም እኔ ጨርሼዋለሁ። ይችን ወረቀት ግን ጽናት የምታይበት ቦታ ላይ ብቻ ማስቀመጥ ነው።
ከዛ በኋላስ?
ከዛ በኋላ ታስቀምጠዋለህ። ከዛ ጽናት ታየዋለች ማለት ነው። ስጠይቅ ብሎ የነበር እኔ አልፈለግኩትም ትላለህ። ከዛ በአባቷ ቅሬታ ያድርባታል ማለት ነው። ተግባብተናል አይደል?
የ2 ሚሊዮን ብር ቅናሹ ሊጠናቀቅ 10 ቀናትና 20 ደንበኞችን ብቻ እየጠበቅን ነው። የመሃል ከተማ መዳረሻ በሆነችው ለቡ መብራት ኃይል በምናስገነባው ዘመናዊ የመኖሪያ መንደር ውስጥ ከባለ አንድ እስከ ባለ አራት መኝታ ቤቶችን በ8% ቅድመ ክፍያ ብቻ ማግኘት ይችላሉ። ባለ አንድ መኝታ በ487 ሺህ ብር፣ ባለ ሁለት መኝታ በ854 ሺህ ብር፣ ባለ ሶስት መኝታ በ981 ሺህ ብር እንዲሁም ባለ አራት መኝታ በ1.2 ሚሊዮን ብር ቅድመ ክፍያ ከ60% የረጅም ጊዜ የባንክ ብድር ጋር አቅርበናል። እርሶ 32% ብቻ በ3 ዓመት መክፈል ከቻሉ እኛ ደግሞ እስከ 25 ዓመት የሚቆይ 60% የባንክ ብድር አዘጋጅተናል። ምን ይሄ ብቻ! በልዩነት ለ20 ደንበኞቻችን ታላቅ ቅናሽና በቤተሰብ አለያም በቡድን ሆኖ ለሚገዙ ደንበኞቻችን ልዩ የቤተሰብ ቅናሽም አቅርበናል። ፈጥነው ይመዝገቡና ከባለ ሀያዎቹ አንዱ ይሁኑ።